ሰላም ጤና ይስጥልኝ። እንዴት ከርማችሁልኛል? ዛሬ ላዘጋጅ ያሰብኩት እርጥብ ቅመምን ነው። ለእርጥብ ቅመም ለማዘጋጀት የሚያስፈልጉን ግብአቶች እዚህ ጋር ነጭ ሽንኩርት ወስጃለሁ፣ አንድ ከግማሽ ነው። ከዛ ደግሞ ከሱ ግማሽ የሚሆን ዝንጅብል አለኝ እና በሶብላ አለኝ። Fresh መሆን አለበት ሁሉ ነገር እዚህ ጋር እንጠቀምበት፣ እርጥብ መሆን አለበት። ያው እርጥብ ቅመም እንደመሆኑ መጠን ማለት ነው። እዚህ ጋር ደግሞ ጤና አዳም አለኝ። ጤና አዳሙ ከበሶ ብላው መብለጥ አለበት። እዚህ ጋር ደግሞ ጠጅ አለኝ። ወደ 6 ወር የሚሆን ጠጅ ነው እዚህ ጋር ያለኝ። ለጣዕሙ በጣም በጣም አሪፍ ነው፣ የእርጥብ ቅመም በምናዘጋጅበት ጊዜ ማለት ነው። ካልሆነ ግን በውሃ ይሆናል። ይሄ የምሰራው ነገሮች ሁሉ እንደምትወዱት ተስፋ ማድረግ ወደ ዝግጅት ይገባለሁ። አመሰግናለሁ። በመቀጠል ደግሞ በዚህ መልኩ በማሽን ፈጨዋለሁ ማለት ነው። Normally በእጅ ነው የሚፈጨው፣ ማለት ይወቀጣል፣ በደንብ በሙቀጫ ውስጥ ተደርጎ ይለነቀጣል፣ ይወቀጣል። እኔ ግን እዚህ ጋር በእጄ ነው በማሽን ነው የማደርገው፣ በጁስ መፍጫ ማሽን ውስጥ ማለት ነው። በጣም ያው ቶሎ ስለሚያልቅልኝ ነው እንደዚህ አይነት ዘዴ የተጠቀምኩት ማለት ነው። ጠጁን አድርግበታለሁ። ጠጅ ወደ 1 ሊትር ነበር መጠቀም የነበረብኝ፣ እኔ አንድ ኩባያ ብቻ ስላለኝ የተቀረውን በውሃ ሞላዋለሁ። ምክንያቱም ይህንን የእርጥብ ቅመም በምናዘጋጅበት ጊዜ በውሃም ሆነ በጠጅ ልናደርገው እንችላለን። በጠጅ ግን ጣዕሙ በጣም በጣም ለየት ያለ ቆንጆ ነው ስለሚባል ብዙ ጊዜ እዚህ ጋር በጠጅ ነው የምንጠቀመው። ያው አልኮል የሚፈራ ሰው በውሃ ብቻ ማድረግ ይችላል። እዚህ ጋር እኔ ግማሽ ጠጅ ግማሽ ውሃ ጨምሬያለሁ ማለት ነው። በቂ ጠጅ ስላልነበረኝ እንጂ በጠጁ ብቻ ቢሆን ምርጥ ነበር እና በዚህ ሁኔታ በብልቃጥ ውስጥ አድርገን ፍሪጅ ውስጥ አስቀምጠን ለረጅም ጊዜ ልንጠቀምበት እንችላለን። ስለተከታተላችሁኝ፣ ጊዜያችሁን ስለሰጣችሁኝ እጅግ በጣም እያመሰገንኩኝ የዛሬ ፕሮግራሜን በዚህ ያበቃለሁ። ይህን እርጥብ ጠጅ ከወጥ በምንሰራበት ጊዜ አልጫም ሆነ ቀይ ወጥ በመጨረሻ ልናስገባው እንችላለን፣ ወይ ደግሞ መሀል ላይ ልናደርገው እንችላለን። ሰላም ሁኑልኝ። ሰላማችሁ ይብዛ። ሰላማዊት ነኝ።